ኡፍ፣ የሳንጃር ሰዎች መስሎኝ በጣም ነበር የደነገጥኩት።
እድለኛ ነሽ። ሳንጃር ስለዚህ ነገር ምንም አያውቅም። ጌዲዝ አትርፎሻል። እኔ አግኝቼሻለሁ።
እሺ፣ ግን አልዋሽም። ጌዲዝ ያንተን ያህል አርቆ አሳቢ አይደለም። ያንተ መልክ በጣም ነው ያስደነገጥከኝ። እስካሁን እየተንቀጠቀጥኩ ነው።
ጥሩ፣ መንቀጥቀጥሽ በጣም ጥሩ። ቢያንስ ሌላ ጊዜ ስልክ ላይ አትዘጊብኝ።
እዚያ የመጣሁት ለሱ ዋጋ ለመክፈል ነው።
የሆነ ነገር እየረበሸኝ ነው። ለዛ ነው እዚህ የመጣሽው። ቆይ ግን አኪን ሞቷል እና አንቺ ለምንድን ነው አሁንም ድረስ ለሜኔክጄ ልጅ ግድ የሚሰጥሽ?
ምናልባትም እንግዲህ በዚህ ልጅ ምክንያት የወንድሜ መቃብር ላገኝ ይችል ይሆናል። ምናልባትም ሳንጃር ወንድሜን ስጠኝና ልጅህን ትወስዳለህ እለዋለሁ። አይመስልህም?
ትሰሚኛለሽ? እኔ ንጹህ ሰዎችን መጉዳት አልፈልግም። ይኸውልሽ ያ ልጅ አንድ ነገር ወይ ሜሌክ ወይ ናሬ አንድ ነገር ከሆኑ ቃል እገባልሻለሁ፣ አለቃችሁ።
ወይ እሺ፣ ናሬ እንዴት ዋጋ ያላት ሴት ናት፣ ገባኝ። እኔ ከናሬ ጋር ምንም አይነት ችግር የለብኝም። ችግሬ ከወንድሜ ገዳይ ጋር ስለሆነ የምፈልገው እሱንና እሱን ነው።
በጣም አሪፍ። በሱ ለሌላ አንድ የምጠይቅሽ ጥያቄ አለ። እንግዲህ ዛሬ እኛ አንድ ሰው እንዴት በቀላሉ መግደል እንደምንችል አይተናል አይደል እንዴ? እና ለወንድምሽ መበቀል ከፈለግሽ ለምን ሳንጃርን አትገዪው? አስክሬኑን ማግኘት ትፈልጊያለሽ። ሳንጃርን እስር ቤት ማስገባት ትፈልጊያለሽ። ይህ የህግ ሂደት ምናምን እንዳንቺ ላለ ቀውስ ይሄ ነገር ትንሽ አላነሰ?
ወይ እሺ፣ የወንድሜን አስክሬን ማግኘት የምፈልግበት ምክንያት ለውርስ ነው።
ውርስ?
ውርስ።
ቆይ የአኪንን ገንዘብ አንቺ የምትወርሽ ይመስልሻል? ንገሪኝ።
እና ሌላ ምን ሊሆን ይችላል? ያለሁት ብቸኛ ዘመዱ እኔ ነኝ።
አዎ ልክ ነሽ። ሌላ ማን አለ? ብቸኛ ዘመዱ ነሽ።
ቆይ አንተ የምታውቀው ነገር አለ?
እኔ ምንም አውቀው ነገር የለም። ስለዚህ ሂጂ። እንግዲህ አስክሬን በማግኘት ላይ ይቅናሽ ነው የምለው ዶክተር።
አመሰግናለሁ። መሄድ እችላለሁ?
ትሄጃለሽ፣ ግን መጀመሪያ ይህን ተረጂና ከዛ ትሄጃለሽ። ይሄ በእጄ እስካለ ድረስ የአንቺ አለቃ እኔ ነኝ። እሺ? ቅንጣት ታህል ስህተት ከሰራሽ ይህንን ለፖሊስ እሰጥና ከዛ ሳንጃር የአኪን እህት መሆንሽን ይገነዘባል። ተስማማን ዶክተር? ሳራ ነሽ አይደል? በጣም ይገርማል። እሷም ውርስ እያሳደደች።
ወይኔ በዚህ ሰዓት አንቺ ልጅ እኔ መስሎኝ ነበር።
እንደ መሸ አውቃለሁ፣ ግን ምን ላድርግ የማታ ተረኛ ነበርኩና ስራ በዝቶብኝ ነበር።
ነይ ግቢ ነይ። ቆይ ላግዝሽ እስኪ።
እንግዲህ ክፍልሽ ነው።
ይሄ ክፍል ያንቺ አይደል እንዴ?
ከሜሌክ ጋር ነው የምተኛው። ማለቴ ሁሌም ከእሷ ጋር ነው የምተኛው።
ወይኔ ላምንሽ አልችልም ናሬ። እና ያንቺን ክፍል ሰጠሽኝ? እንዴት ነው ውለታሽን የምከፍለው ናሬ?
ወይ ሳራ እባክሽ፣ ጓደኛሞች እኮ ነን ታውቂያለሽ።
የእውነት በጣም ነው የማመሰግነው። ወይና ደግሞ ቤት የሚሞቅና እናንተ መልካም ሴቶች ናችሁ። ልክ እንደ ቤተሰብ ናችሁ።
ምን ነካችሁ? አቁሙ። ነገ ችሎት አለኝ። ካመለጠኝ የዛኔ አብረን በድጋሚ እናለቅሳለን።
እሺ፣ በቃ እንሂድ።
በጣም አመሰግናለሁ። እውነቴን ነው። በጣም በጣም አመሰግናለሁ። ይህንን እንዴት እንደምከፍልሽ አላውቅም።
እሺ በቃ ደህና እደሪ።
ቆይ እኔ
ደህና ደሩ።
የኔ ውድ፣ የአክስቴ ኤልቫን ችሎት እንዳለቀ ከእናትሽ ጋር መተን እንወስድሻለን። እሺ?
እሺ። እኔና አያቴ ለቀለበት ስነ ስርዓቱ የሚሆን ሊጥ እናቦካለን።
የኔ ልጅ የቀለበት ስርዓቱ ሊጥ አይደለም ጥሎሽ ነው እያልኩሽ ነው። ጥሎሽ።
ለሱስ ቢሆን ጊዜውን አሁንም።
የኔ ውድ በይ አንቺ እላይ ሂጂና ከመሳቢያ ውስጥ ሰማያዊ ዶቃዎችን አምጫቸው። የጥሎሽ ልብስ ላይ እንሰፋዋለን። ለምንድን ነው ጊዜው ያልሆነው?
ምክንያቱም ይሄ የኤልቫን ፍቺ ነው።
እንግዲያውስ ሌላኛዋን ሙሽራ አባርሬ ሌላኛዋን ደግሞ አስገባለሁ። በል ስንብትና ቅበላ ነው።
ሳንጃር።
አቤት አክስቴ።
በድጋሚ መንፈሶች ሲጎበኙኝ ነበር።
በድጋሚ ያንን አስክሬን ቦታ ልታትፍሪኝ ከሆነ እንዳታስብ።
አይ እንደዛ አይደለም፣ ሌላ ነገር ነው። ሜኔክጄ ጋ ውሰደኝ።
እዛ ደግሞ ምን ታደርጊያለሽ?
ልጅ በሕይወት እንዳለ ለማረጋገጥ እመረምራታለሁ።
ያንተ ያለ ለምንድን ነው ልጄ በሕይወት የማይኖረው አክስቴ?
በህልሜ ታይቶኝ ነበር። ሜኔክጄ ይኸውልህ ሙሉ ምሽቱን በሙሉ ያልተቆረጠ ሀባብ ስትወልድ ነበር ያደረችው። ሄጄ እመረምራታለሁ። አሁኑን እሷ ጋር ቶሎ ውሰደኝ።
አምላኬ ሆይ ትዕግስቱን ስጠኝ፣ ፈጣሪ ትዕግስት ስጠኝ።
መጥፎ ነገር ቢሆን የጠየቅኩህን ወዲያው ነበር የምታደርገው። አንተ ማትረባ ልጅ።
ጉልሴ ተነሽ።
ተነስቻለሁ እማዬ። ግን ወዴት ነው?
ዛሬ ጥሎሽና የሙሽራ እጥበት ዝግጅት እናዘጋጃለን።
ኤልቫን ፍቺ ላይ ሆና ነው እንዴ?
እናት አሊሴ፣ እህት ኤልቫን ፍቺ እያደረገች ልንዝና
ጉልሴ፣ ወይዘሮ ኤልቫን በራሷ ምርጫ ፍቺ ስለምታደርግ እኔ ደግሞ ለምትመጣው ሙሽራ አቀባበል አደርጋለሁ።
እናቴ፣ እህት ናሪ አትመጣም። እህት ኤልቫንን ብቻዋን ትታት እዚህ የቱርክ ባዝ ለማድረግ አትመጣም።
አያቴ፣ እነዚህን ካልሺ ቦታ አግኝቻለሁ።
ጎበዝ የኔ ልጅ። ናሬ ልጇን እምቢ አትላትም አደል ጉልሴ?
እማዬ፣ ሚስጥራዊ አድናቂ 85,500ኛ አድናቆቱን ልኮልሻል።
ቆይታ ያለሽ ሀሊሴ እንድትበላው አደርጋታለሁ።
ለምን? ምን ተፈጠረ?
ምን እንደተፈጠረ ልንገርሽ የኔ ልጅ፣ የንቀቷ ብዛት ባዝ ላይ እንድንገኝ ጠርታናለች።
አይ በጭራሽ አታደርገውም። ይሄ ቅሌት ነው። ይገርማል። ቆይ እማዬ፣ ምን ልናደርግ ነው?
ምን እንደምናደርግ አላውቅም።
መሄድ ያለባችሁ ይመስለኛል።
ለምን የኔ ልጅ መሄዳችን አያስከፋም?
አይ ናሬ ባህላዊ ዝግጅቶች ብዙም ደስ አይሏትም እማዬ። ከዛ ቤተሰብ ጋር ብቻዋን አንተዋት።
ቆይ ጌዲዝ፣ ምንድን ነው? ለምን ዘና አልክ? ዛህራ ቼክ ላይ የመፈረም መብትህን ስነጥቅ ምንም አልተሰማህም። ምን እየጠነሰስክ ነው?
ልብሽ ጥቁር ነው። የእውነት የእሷ ልብ ጥቁር ነው።
ኤልቫን ውስጥ ናት፣ እየተዘጋጀች ነው። በልና ወደ ውስጥ ግባ።
ደህና አደርክ የእህቴ ባል።
ይችን ሰው ምን ልበላት? አመሰግናለሁ የሚስቴ እህት ልበላት?
ሻይ ላምጣልህ።
በቃ እንደዚህ ነው የሚሆነው። አናወራ ማለት ነው።
ራስህ ላይ የሆነ ነገር አፍስሰሃል።
እቀይረዋለሁ።
ምን ተፈጠረ? ምንድን ነው ያፈሰስከው?
ሞገደኛዋ አክስት ፈሪዴ የመቃብሩን ጉዳይ ትታ አሁን ደግሞ የሜኔክጄ ልጅ ላይ የራሴ ምርመራ አደርጋለሁ ብላ ዞራለች። ሳልፈቅድላት ስቀር ጊዜ ወተቱን ላይ ላይ ደፋች።
ገብቶኛል። አዎ፣ ለነገሩ ሜኒክጅን መጠበቅ አለብህ።
ናሬ ይኸውልሽ እንግዲህ ይህንን ቅናትሽን ተይኝ።
እንዳትስመኝ፣ አለበለዚያ ሻዩን ነው የምደፋብህ።
ከአንቺ በላይ አያቃጥለኝም።
አመሰግናለሁ።
አመሰግናለሁ የኔ ልጅ።
እንኳን ደህና መጣችሁ።
በጣም አመሰግናለሁ ውዴ።
እማዬ
እዚህ ጋር አስቀምጪ።
አላወኩም ብቻ እንዳትዪ።
ምናልባት እህቴ ሙጌ አውቅ ይሆናል፣ ግን እዚህ እየተካሄደ ያለው እውነት ምንም አልገባኝም።
እባክሽ እንደሷ አትይኝ ናሬ። ስለ ጥሎሽ ምናምን ነግራኝ ነበር፣ ግን ዛሬ እንደሚሆን በጭራሽ አላውቅም ነበር።
ቆይ እኔ ሻይ ላምጣላችሁ።
አይ አመሰግናለሁ። ለመጨረሻ ጊዜ እንደ ምራት ሁኚና የመጣውን ስጦታ ክፈቺና የቱርክ ባዛ አዘጋጅ።
ስሚኝ ጓደኛዬ፣ ስጦታውን ተቻኩለን አሁን ልንከፍተው ነው።
ለምንድን ነው ስግብግብ የምንሆነው? ይሄ የእኛ ባህል ነው፣ የቱርክ ባህላችን ነው። ጀምሪ ወይዘሮ ኤልቫን።
እነዚህ የውስጥ ልብሶች ናቸው።
የኔ ውድ ኤልቫን፣ እሺ በቃ እሺ በቃ ይበቃል። ወይዘሮ ሀሊሴ በጣም አመሰግናለሁ።
እናት አሊሴ፣ እናት አሊሴ ወይ እማማ ብቻ በይ። ግን ከዚህ በኋላ ወይዘሮ አሊሴ ብለሽ እንዳትጠሪ። በቃ እናት አሊሴ ብለሽ ጥሪ።
ወይዘሮ ሀሊሴ በጣም አመሰግናለሁ።
እናት አሊሴ በይ።
እናት ሀሊሴ ለሁሉም ጥረትሽና እዚህ ድረስ አስበሽ ስላመጣሻቸው ስጦታዎች በጣም አመሰግናለሁ። ግን ያው አንቺም ሁሉንም ነገር እንደምታውቂው ዛሬ የኤልቫን ችሎት ስላለን ወደዛ ነው መሄድ ያለብን።
አንቺ ዛሬ ወደ ችሎቱ መሄድ አለብሽ እንዴ? ጥሎሹን ከፍተን አይተን ከዛ ለባብሰን የቱርክ ባዝ ለማድረግ ወደዛኛው ትልቁ ቤት ልንሄድ ሀሳብ ነበር።
ምንድን ነው የምናደርገው? የኔ ውድ?
ሙሽራ እጥበት ባህላችን ነው። ከሰርጉ ቀን በፊት ማድረግ አለብሽ። ኤሼ በቆንጆ ሁኔታ አዘጋጅተዋለች።
ወይዘሮ ሀሊሴ የማይመስል ነገር አታውሪ። በዛ ላይ ይሄ ሻይ እንደመጠጣት አይደለም እና እንደምታውቂው ደግሞ ለሱም ጊዜው አይደለም።
የምን አይደለም ነው የምትዩ? ሌላኛው ልጄ ፍቺ ልታደርግ ስለሆነ ብቻ ሌላኛው ልጄ ልክ የፈታችን ሴት እንደሚያገባ ችላ ብዬ ልቀመጥ አልችልም።
ወይዘሮ ሀሊሴ ይሄ ምን አይነት ንግግር ነው? እባክሽ።
እማዬ። እሺ እሺ፣ ያለ ሙሽራ እጥበት ሰርግ መደገስ ይቻላል። ኤልቫን በይ ተዘጋጅ። በይ ሳራ፣ አንቺም አግዣቸው። እሺ ሂጂ።
የኔ መልአክ ከፋሽ እንዴ?
እኔማ ሽርጥ አድርገን ማማሰያ እንጨት ይዘን የምንጨፍር መስሎኝ ነበር፣ ግን አንቺ ልክ ነሽ እማዬ። ከኤልቫን ጋር መሆን አለብሽ። ችግር የለውም መሄድ ትችያለሽ። በይ ሂጂ በይ።
የኔ አበባ አበባዬ፣ አታስቢ፣ እናትሽን አልወስድብሽም። እሺ? ልታገባ የተዘጋጀች ሴት ፍቺ ላይ ምን ትሰራለች? አይደለም? ወንድሜን ወደ ዝግጅቱ ልትወስዱት አትችሉ። ስለዚህ እሱ ከኔ ጋር ወደ ችሎቱ መሄድ ይችላል።
ኤልቫን የሰርግሽን ጊዜ እስክትረሺ ድረስ በራሷ የፍቺ ጉዳይ ይዛሻለች ናሪ። ሌላ ጊዜ ፍቺ ማድረግ የማትችል ይመስል የምራትነት ግዴታዋን እየተወጣች አይደለም።
ኤልቫን ለእኔ ታስብልኛለች፣ እኔም ለኤልቫን ሁሌም አስብላታለሁ። ምራቴ ላትሆን ትችላለች፣ ግን እህትማማቾች ነን አይደል እንዴ? ኤልቫን አንቺ ሂጂና ፍችሽን ፈጽሚ፣ እኔ ደግሞ የሰርግ እጥበት ዝግጅቴ ላይ ልሂድ። እሺ የኔ ውድ እህት።
በቃ እኔ መኪና ውስጥ ሆናለሁ።
ሀሊሴ፣ አዲሷ ሙሽራ አደገኛ ናት።
አለሰልሳታለሁ ጓደኛዬ፣ አንቺ አታስቢ።
ያህያ ችሎትህ ዛሬ አይደለም እንዴ?
አዎ ነው፣ ግን ከችሎቱ በፊት አንቺን ማናገር አለብኝ።
እሺ ንገረኝ።
ትላንትና ማታ በጣም ሳስብ ነበር። ባለፈው ራስሽ አንቺን የማገባሽ ከሆነ እናትና ወንድሜ ከውርስ እንደሚያስወጡኝ ነግረሽኛል።
አዎ።
እንደዛ አይችሉም።
ወንድሜ አንዴ ልታቆምልኝ ትችላለህ?
ምንድን ነው? ደህና ነሽ?
አይ።
የተረገመ የአህያ ገደል ግባ። ውዴ ደህና ካልሆንሽ ይቅር።
ወንድሜ ትልቅ ስህተት ነው የሰራሁት አይደል?
የምን ስህተት ነው ኤልቫን?
ስለ ሎኪ እያወኩኝ ለአንተ ምንም ነገር አልነገርኩም። ሜኔክጄ በባሌ ስታስፈራሪ ሎኪን መልሼ ቀጠርኩት። ሜኔክጄ የሙሽራ ቀሚሷን ቀዳ በትንሿ ልዕልት ላይ አሳበበች። እሱንም አውቄ ግን አልነገርኩም። ሁሉንም እያወቅኩኝ አልተናገርኩም። ልትሞት ደርሰህም ነበር ወንድሜ፣ የሞት አፋፍ ላይም ነበር። ናሬ ስላንተ ተጨንቃ በነበረ ጊዜ።
በፈጠረሽ ኤልቫን እንደዚህ አትሁኚ። የኔ ውድ ኤልቫን፣ እሱን ነገር ዛሬ እንዝጋው በቃ። እኔ እሱን ጥያቄ ጠይቅሽና እስከፈለግሽው መናዘዝ ትችያለሽ።
አይ ወንድሜ፣ ይህን ነገር ለመናዘዝ ትክክለኛው ቦታ ነው። ወንድሜ፣ በድጋሚ ትልቅ ስህተት እየሰራሁ ነው። በዚህ ህይወት ውስጥ ከጎኔ የቆሙልኝ ሁለት ሰዎች ብቻ ናቸው ወንድሜ፣ ሁለት ሰዎች ብቻ እና በድጋሚ እነሱን ረሳኋቸው።
ኤልቫን የኔ ውድ፣ እማዬ ባለችው ነገር ከሆነ እናቴን ታውቂያታለሽ። ዝም ብላ ነው የምትናገረው።
አላውቅም ወንድሜ፣ ምናልባትም እናትህ ልክ ትሆናለች። ይሄ የእህትነት ፍቅርን አያበላሽም? ያለኝን ክብርን ሳያስቀንስም? የወንድምህም ልብ እየደማ ነው። የአህያ ተቃጥሏል ብለው አይናገሩኝም? ኤፌም በመሆንና ፍቅረኛ በመሆን መሀል ላይ ነው ያለው። ቁስሉን ልታመረቅዥ ነው አይሉኝም? ቆይ ማረፊያ ያጣችውን በራሪ ወፍ በስስት ዓይን እያየች ነበር አይሉኝም? እንዴት ብቻዋን ትታያታለች ብለው አይጠይቁኝም? ወንድሜ እንዳማረርሽና ሁሌ መፍታት እንደፈለግሽ ነው አይሉኝም? ወንድሜ በየጊዜው የምታስቀድሚው ያንቺን ስሜት ብቻ ነው አይሉኝም? ወንድሜ ችግርሽ የተረገመ ይሁን አይሉኝም ወይ ወንድሜ?
በጭራሽ ምንም ሊሉም አይችሉም። የሚሉም ከሆነ ከኔ ጋር ነው የሚጋፈጡት። በጭራሽ እንደዛ
ቆይ ይሄ ደግሞ ምን ማለት ነው ያህያ?
እንደተረዳሽው ነው።
እና እንደዛ ከሆነ እኔ እዛ ቤት ሙሽራ ልሆን ነው?
እዛ ቤት እንድንገባ ከፈቀዱልን ነው። እሱን አላውቅም ግን። አቤት ጠበቃ። አይ እስካሁን አልወጣሁም። አሁኑን እወጣለሁ። እሺ ጠበቃ። ኤልቫን ሀሳቧን ቀየረች።
እስኪ ግን ያለ እኔ ልትጨፍሪ ነበር?
ኤልቫን።
መጥቻለሁ። አትፍሪ።
ወይዘሮ ኤልቫን ልጄን የፈታች ሴት የሙሽራዬ ዝግጅት ላይ መገኘታችን።
ማን ነው ፈትቻ ያለው ውድ አማቼ? አበባ የሆነችው እስክታገባና ባህሉን እስክትለምደው ድረስ በፍጹም አልፈታም።
ምን ልታደርጊ ነው? እንግዳ አቀባበል ልታስተምሪያት ነው?
አይ አማቼ፣ ናሬፌ አንቺ እንዴት ማስተናገድ እንዳለባት ታውቃለች። በሱ ምንም አልጠራጠርም። እዚህ ሆኜ ደስታዋን እጋራታለሁ። እና ደግሞ ሌላ በጣም የሆነ ወሳኝ ነገር አለ። ማለቴ ብቸኛ ሙሽራ ናትና ቤት ውስጥ ከማን ጋር ልትጨቃጨቅ ነው?
ኦ ኤልቫን፣ መለኛዋ ኤልቫን፣ አደገኛዋ ኤልቫን፣ ነይ ወደዚህ፣ ነይ በይ፣ ነይ ነይ ወደዚህ።
በሉ በሉ።
ዛህራ እየደወለች ነው።
ዛህራ፣ ዛህራ፣
ካብሩ።
በራሪ ወፍ፣ በራሪ ወፍ።
ዛህራ።
እሺ ውዴ፣ እሺ የኔ ውድ ዛህራ፣ እሺ አታልቅሽ፣ እየመጣን ነው። ጌዲዝ ድርጅቱን አክስሮታል።
በቃ እንደዚህ ነው የሚሆነው። አናወራም ማለት ነው።
ራስህ ላይ የሆነ ነገር አፍስሰሃል።
እቀይረዋለሁ።
ምን ተፈጠረ? ምንድን ነው ያፈሰስከው?
ሞገደኛዋ አክስት ፈሪዴ የመቃብሩን ጉዳይ ትታ አሁን ደግሞ የምንግጄ ልጅ ላይ የራሴ ምርመራ አደርጋለሁ ብላ ዞራለች። ሳልፈቅድላት ስቀር ጊዜ ወተቱን ላይ ላይ ደፋችው።
ናሬ፣ ናሬ፣ በእኔ ምክንያት ነው የተፈጠረው። ወንድሜ አስጠንቅቆኝ ነበር፣ ግን አልሰማሁትም ነበር።
እሺ እሺ ውዴ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። ይህን የምናስተካክልበት መንገድ እንፈልጋለን። እሺ።
እንዴት ይሆን የምታስተካክዩ? ለማወቅ ጓጓሁ።
አንተ ምንም ነገር ብታደርግ መሸነፍ አይቀርም ጌዲዝ። ዓለምን ሙሉ ለሙሉ ብታቃጥላትም ራሱ መቼም ቢሆን ፍቅረኛ አልሆንም።
እሺ የኔ ፍቅረኛ አትሁኚ፣ ግን ደግሞ የኔም ካልሆንሽ የሳንጃርም አትሆኚ። በሰው ደም ስለመበልጸጉ ሰዎች በሰፊው እያወሩ ነው። እንደዛ ካለ ሰው ጋር መቼም ደስተኛ አትሆኚ።
ምንም አያገባህም። አንተን አይመለከትህም። ማን ስለሆንክ ነው አንተ ስለ እኔ ደስታ የምታስበው? ቆይ ይህ ሁሉ ያንተ ጥፋት ነው። በደንብ በተጨማለቀ ገንዘብና በክብርህ ታውረህ ነበር። ጌዲዝ አንተ ባለመኖሩ ነው ያሸነፈው። ድርጅቱ የከሰረው በአንተ ምክንያት ነው። ሁሉን ነገር አበላሽተዋል። የስራህን ይስጥ ሳንጃር።
እሺ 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 እሺ። ጌዲዝ በጭራሽ አላሸነፈም። ችግር የለውም።
እንዴት ሆነ?
ድርጅቱ